የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? ጌታ ይባረክ። ብድግ ብላችሁ አንተ የተባረክ ነህ፣ ብሩክ ነህ፣ ሁሉ ሰላም ነው በሉት። ሁሉ ሰላም ነው በሉት። በሉት በቃ ጮክ ብላችሁ ሁሉ ሰላም ነው። እግዚአብሔር ይባረክ። ያቺ ሴት ነብዩ መጥቶ ነካካትና ከዛ ደግሞ ተወሰደ ተባለች። አይ እንደሱ አይደለም፣ ሁሉ ሰላም ነው አለች። ሁሉ ሰላም ነው በሉ ባካችሁ። ሁሉ ሰላም ነው። ደብዳቤ ቢመጣ ሰላም ነው። የሆነ ነገር ከቤተሰብ ብትሰሙ ሰላም ነው። ሁሉ ሰላም ነው። ደግማችሁ በሉት የጎናችሁ ያለውን ሰው በእውነት ሁሉ ሰላም ነው በሉት። የሆነ የትንቢት መንፈስ ላይ ላይ አለ። እኔ ነብይ አይደለሁም ወንጌላዊ ነኝ፣ ግን በቃ አለ እንደዚህ አይነት መንፈስ ከጠዋት ጀምሮ እንደዚህ የሚለኝ ሁሉ ሰላም ነው። በእውነት ሁሉ ሰላም ነው። አሜን። የሆነ ደብዳቤ ቢመጣም ሰላም ነው በሉት ከጎናችሁ ላይ ያለው። ከቤተሰብም የሆነ ነገር ብትሰማ ሰላም ነው በሉት። ልጆች እንደዚህ ነው ቢባሉም ሰላም ነው በሉት። በቃ ሁሉ ሰላም በሉት። በቃ እኛ ሁሉ ሰላም የሆነ stumbling block እየመታን እያለፍን እንሄዳለን። ኧረ አሜን። ሴቶቹም ሙታንን ትንሳኤያቸው ተቀበሉ ይላል በእምነት። አሜን ሃሌሉያ። እቀበላለሁ ሄዳለሁ ትላላችሁ። አሜን። ይሄ stumbling block እንቅፋት የሚሆነውን እና እስቲ አንዴ ጩሁና ሁሉ ሰላም ነው በሉ። በቃ ኢየሱስ እያለ ሁሉ ሰላም። አንዴ እንድገመው እስቲ ሁሉ ሰላም ማኮፓራ ላባ ሁሉ ሰላም ነው እንላለን። እኛ የተዘጋውን ሳይሆን የተከፈተውን እናያለን። ኧረ አሜን። ፖል እንደዚህ አለ ምዕራፍ 16 ላይ የኤዥያውን በር ዘጋበት ጌታ ዘጋበትና የአውሮፓን በር ከፈተለት። ሐዋርያት 16 ላይ የተዘጋውን ሳይሆን የተከፈተውን አየ። ይኸው እግዚአብሔር የከፈተውን ተመልከት በሉት ለጎናችሁ ላይ ያለው ፓቶፓያ። ኧረ አሜን ሃሌሉያ። ለምን የተዘጋውን ታያለህ? የተከፈተውን። በቅርብ ቀን አንድ ወንድም ደወለና ከስራ አባረሩኝ አለ። ይኸው የተዘጋውን ተውና የተከፈተውን ያለ የሆነ ነገር ተከፍቶልሃል በሉት ለጎናችሁ ላለው ማካፔያስ ትምህርት አይደለም ግን ትንቢታዊ መንፈስ ላይ ላይ አለ። ለምን የተዘጋውን ታያለህ? የተከፈተውን። ሃሌሉያ። ምክንያቱም ኤዥያ ላይ ሜቄዶኒያ በር ተከፍቷል። የኤዥያውን ዘጋና ጌታ የሜቄዶኒያውን ከፈተ። ፖል ምንም የሚያውቀው ነገር የለም፣ ግን ተከፈተ። ተከፍቷል በሉት ለጎናችሁ ላይ የአገልግሎት በር፣ የህይወት በር እግዚአብሔር ከፍቶልናል። ጮክ በሉና ተከፍቷል በሉ። ሁሉ ሰላም ነው በሉ። ማን ነው የሚዘጋ? የዳዊት መክፈቻ በእጁ ያለ የእግዚአብሔር ልጅ ኢየሱስ ለመሰለ እሱ ስለቆመ እሱ ከዘጋ በኋላ ማንም አጠገቡ ድርሽ አይል። ኧረ አሜን። ከዘጋውም ማንም ድርሽ አይል። ለምን? እሱ ቆሟላ። የሚከፍት የሚዘጋ እሱ ነው ተብሎ ነብዩ ተንብዮአል። ሃሌሉያ። ከፋቹም ዘጊውም ኢየሱስ ነው በሉት ለጎናችሁ ላለ ማካፓያ ኦቻንታላባ እኔ የምነግርህ ለኮልኮሌ አይደለም። እግዚአብሔር የወንጌል በር ከፍቶልናል። ኧረ አሜን በሉ፣ ጮክ በሉና እንስ መንፈስ ቅዱስ ይሰራል። ትምህርት ነው የምንማረው፣ እንቀጥላለን። ግን ይሄን መንፈስ እናስተናግደው። ኧረ አሜን። ይኸውላችሁ ከተማውን በር ከከፈተለት በኋላ ምን እንደሚያደርጉ አያውቁም። ገቡ ከተማው ላይ። ከዛ በኋላ ሴቶች በሚሰበሰቡበት የጸሎት ስፍራ የተባለ ቦታ ላይ ደረሰ። የከተማውን በር ብቻ አይደለም ጌታ ብርግድ ያደረገው፣ የሰው ልብ ከፈተ። ኧረ አሜን። አንተ በተከፈተው ግባ፣ እግዚአብሔር ነገሮችን አሳልፎ ይሰጣል። የከተማው በር ብቻ አይደለም፣ የሊዲያ ልብ ብቻ አይደለም። እሷ ሐር ልትሸጥ ነው የመጣችው፣ ግን እግዚአብሔር ልቧን ከፈተ ይላል። ሃሌሉያ። ምንም እኮ አያውቁም ነበር እነሱ፣ ግን እግዚአብሔር አንዴ በከፈተላቸው በር ገቡ። 2025 የሆነ ነገር ተከፍቷል በሉት። በቃ በሉት ለጎናቸው ላይ ተንብዩ እንጂ ይሄ ትንቢታዊ መንፈስ ነው። በቃ በሉት ለጎናቸው ተከፍቷል። ምንም አትስጋ፣ አትስጊ። የሆነ ነገር ተከፍቷል። የለመንከው ነገር ተከፍቷል። የለመንሽው ነገር ተከፍቷል። ሁሉ ሰላም ነው። በትንቢት እኮ ነው እኛ የምንገባው። ኢያሪኮ የወደቀ እኮ በትንቢት ነው። ይሄ የአባቶቻችን ስለዚህም አንድ የእምነት መንፈስ አለ። አመንኩ፣ ስለዚህ ምን እላለሁ? እናገራለሁ። እስኪ እናገራለሁ በሉ። ዳዊት የተናገረውን መንፈስ እኮ ነው ፖል እንደዚህ ብሎ የተናገረው ሁለተኛ ቆሮንቶስ፣ አመንኩኝ ስለዚህ እናገራለሁ፣ ክርስቶስን ከሙታን ያስነሳው መንፈስ እኔንም እንደሚያስነሳኝ አውቃለሁ አለ። ሞት ነው አይደለም የሚይዝ ሞት የሚባል ነገር ያስፈራል አይደል? ኧረ እኔ አልሞትም። አንዱ መንፈስ አለ አባቴ ዳዊት ላይ የመጣ ያ መንፈስ ሃሌሉያ። እናገራለሁ አለ፣ እተነብያለሁ አለ። ሃሌሉያ። ክርስቶስን ያስነሳው ያ መንፈስ እኔን ያስነሳኛል አለ። ስለዚህ አንዱ የእምነት መንፈስ ስላለን አንፈራም አለ። ስለዚህ sometimes እንደዚህ አይነት ነገር ሲመጣ ተንብዩ። ኧረ አሜን። እንደተሰጣችሁ እምነት የኢየሱስ መንፈስ የትንቢት መንፈስ ነው። ኧረ አሜን። እዚህ አካል ውስጥ ይሰራል። ሃሌሉያ። እስቲ ሁሉ ሰላም ነው በሉ። ይኸው አውሬው እኮ እየተመታ ነው። እስቲ ሁሉ ሰላም ነው በሉ። ማታ deliverance አገልግሎት ላይ ነበር። ምን አለ? ይሄን ስም ጠላዋለሁ፣ ይሄን ስም፣ ስሙን ራሱ እኮ አይጠራው፣ ሰውየውን ይለናል። ኢየሱስ በሉ እስቲ፣ ጮክ በሉና። አሁን ይኸው እየቀለጠ ነው፣ እየደከመው ነው። እስቲ ሁሉ ሰላም ነው በሉ። በቃ እንደዚህ ነው። ተከፈተ የከተማው በር፣ የሊዲያ ልብ ተከፈተ። ያ ብቻ መሰላችሁ? እስር ቤቱ ራሱ ተከፈተ። የከተማውን ኢኮኖሚ የያዘ ተሰበረ። ጨለማው ተመታ። ፊልጵስዩስ የምትባል church plant ተደረገች። አጨብጭቡ ለጌታ። አንተ የሆነ ነገር ተዘጋ ስትል እግዚአብሔር ጀምሯል። ከዛሬ ጀምሮ በሉ እስቲ፣ የተዘጋውን አላይም በሉ፣ የተከፈተውን አያለሁ በሉ። በቃ ለማንም ለሰው የሆነ ነገር ተዘጋ አትበሉ፣ ተከፍቷል በሉ። በፊት የተከፈተን በር ሰጥቼሃለሁ። ጮክ በሉና አሜን። ውይ ሰካፖያ ሻንቶራ ላቮራ። ትንሽ በልሳናችሁ ተናገሩ። ፓኒያ ኮራ ለቬኒያ ሳፖያ ካይ። ቀኝ እጃችሁን ከፍ አድርጉና እባቡን እየመታ ነው። ሃሌሉያ። የእግዚአብሔር ልጅ ከፍ ከፍ እያለ ነው። ሃሌሉያ። በልሳናችሁ ተናገሩ። በልጆቻችሁ ላይ ተናገሩ። ሻንቶራ ባሃይ ለሆነ ሰው መልእክት ተናግሬያለሁ። ለሆነ ሰው somebody, somebody, somebody ማፒያ አኮሎቤኒያ ኮራ ባሃጀሌባ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። የኢየሱስ መንፈስ፣ የትንቢት መንፈስ ራጀንዳ ላሃራ ቤሌቤዲያ ክሎራባ በፊታችን የተከፈተ በር ስለሰጠን እናመሰግንሃለን፣ እንባርክሃለን። Yes፣ ሁላችንም የጌታን ቃል እናወጣና በዚሁ መንፈስ ጸልየናል። ለጌታ ክብር ቆመን እናነብና ወደ እግዚአብሔር ቃል እገባለሁ። ዮሐንስ ወንጌል ምዕራፍ 13 ላይ ለመግቢያ አነብና ወደ ምዕራፍ 8 ላይ ሄደን ደግሞ እሱን እናነባለን። ዮሐንስ ወንጌል ምዕራፍ 13። ሃሌሉያ። ልዩ መንፈስ ነው ያለው። ቁጥር 34 ላይ እንደዚህ የሚል ቃል አለ። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ፣ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስን ትእዛዝ እሰጣችኋለሁ። ቁጥር 35፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች በዚህ ያውቃሉ። ዮሐንስ ወንጌል ምዕራፍ 8 ላይ ደግሞ በጣም ዛሬ የምቆይበት እዚህ ምዕራፍ 8 ላይ ነው። ይሄ ለመነሻዬ ነው። 13 ላይ ያነበብኩላችሁ በሚቀጥለው ጊዜ ሲኖረኝ ደግሞ የማገለግለው በዚህ ሐሳብ ላይ ነው። በ13 ባነበብኩት ግን ተያያዦች ናቸው። ምዕራፍ 8 ላይ ደግሞ ቁጥር 31 እና 32 አነባለሁ። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዝሙሬ ናችሁ፣ እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳን ከቶ ባሪያዎች አንሆንም፣ አንተ አርነት ትወጣላችሁ እንዴት ትለናለህ አሉት ይላል። ምዕራፍ 15 ልውሰዳችሁ፣ የመጨረሻ ምዕራፍ 15 ቁጥር 7 እና 8 ላይ ባለፈው ከወንድማችን ከንጉስ ጋር ረጅም የቆየንበት ሐሳብ ምዕራፍ 15 ቁጥር 7 እና 8 አነባለሁ። እነዚህን ነው በተከታታይ የምናገራቸው፣ ሶስት ትልልቅ መልእክቶች ናቸው በአንድ ርዕስ ውስጥ ሆነን የምናያቸው። 7 እና 8 ላይ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። ጌታ ሆይ በመካከላችን ስላለህ እናመሰግንሃለን። በእውነት ክብር ላንተ እንሰጣለን። ስለ ሕያው ቃልህ ተባረክ። ስለነበረን የአምልኮ ጊዜ እናመሰግንሃለን። በዓመቱ መጨረሻዎች ላይ በእኛና በልጆቻችን ላይ ከመንፈስህ አፍስሰህ እግዚአብሔር ሆይ እንድናከብርህ፣ እርስ በርሳችን እንድንዋደድ፣ እንድንከባበር እግዚአብሔር ሆይ ይህንን ፍቅር፣ ይህን በጎነት፣ ይህን ቸርነት ስላደረግክ ክብር ሁሉ ላንተ ይሁን። ደስ ብሎን ነው ቃልህን የምንሰማው። እዚህ ቤት ታላቅ ደስታ አለ። እናመሰግንሃለን። በእውነት ካንተ ስለሆነልን እንባርክሃለን። አሁን እኛ ልጆች ተኮልኩለናል፣ ሕያው ቃልህን ልንሰማ በእግሮች ስር ነው ያለነው። እናከብረሃለን። ለእያንዳንዳችን ተናገረን፣ ምራን፣ አስተምረን። እኔንም ባሪያህም በጸጋ ደግፈኝ። በጌታ በኢየሱስ ስም ጸለይኩ፣ አሜን። እግዚአብሔር ያክብራችሁ። ቁጭ በሉ። ጌታ የተባረከ ይሁን። ዛሬ ያው የምናገረው በትምህርት 3 ላይ ደርሰናል። ትምህርት 1 ስለ ደቀ መዝሙር ነው ያው የምንቀጥለው። ትምህርት 1ን አይተናል። ትምህርት 2 ላይም ተመልክተናል። ባለፈው ሳምንት ያገለገልኩት ያው እንደ መልእክት ነው። ዛሬ ግን ወደ ትምህርታችን እንመለሳለን። ስብከታዊ ትምህርት ስለሆነ ብዙ የሚሰለቻችሁ አይደለም። በጣም አጠር አድርጌ ነው የምናገረው። ከዛ እንጸልያለን። እግዚአብሔር የተባረከ ይሁን። በእውነት ነው የምነግራችሁ። ሌላው ደግሞ በውስጤ አንድ ያለ ነገር ልንገራችሁ። እግዚአብሔር የሆኑ ሰዎችን አሁን እየቀባ ነው፣ ቤተክርስቲያን ውስጥ እየቀባ ነው። ይሄ መልእክት ነው የምነግራችሁ። አሁን አታዩቸውም። ከጥቂት ጊዜ በኋላ፣ ከጥቂት ዓመታት በኋላ አሁን ልጆቻችን እያያችሁ መንፈስ ቅዱስ እየቀባቸው እያወጣቸው ነው። አሁን ደግሞ እናንተ እኛ ማናውቃቸው አሁን ያልተለመዱ መልኮች፣ ያልተለመዱ ፊቶች ከቅርብ ጊዜ በኋላ እዚህ መድረክ ላይ ማየት ትጀምራላችሁ። ምን ነው አሜን አትሉ? እኔ ጌታ የነገረኝ ነው። የሆኑ ሰዎች እያሰብኩ አይደለም። እናንተ የሆነ ሰው አታስቡ። እግዚአብሔር የሆኑ ሰዎችን እየቀባ ነው። መንፈስ ቅዱስ move ሲያደርግ እኮ እንቅስቃሴውን እንዴት ምን ታውቁታላችሁ? እግዚአብሔር በመካከላችን እየሰራ ከሆነ እኮ ሰዎችን ይቀሰቅሳል። በኤሽታኦልና በጸርዓውን መካከል ባለው በዳን ሰፈር ምን ይል ጀመረ ይላል፣ ያነቃቃ ጀመረ ይላል። ከተማው እኮ ምንም የሚያውቀው ነገር የለም፣ ግን እግዚአብሔር እያነቃቃ ነው። የሆነ ሰው እኮ እግዚአብሔር እያነቃቃ ነው። የሆነ ሰው እኮ እግዚአብሔር እየቀባ ነው። የእግዚአብሔር ቃል ዝም ብሎ ነው እንደሚፈሰው? እኛ እኮ ዝም ብለን ለዘመናት አንቆምም መድረክ ላይ። እግዚአብሔር ሰዎችን ይቀሰቅሳል፣ ይቀባል። እስቲ አንዴ ጩሁና አሜን በሉኛ። ምን ይሄ እኮ የትንቢት ድምፅ ነው። እኔ ወንጌላዊ ነኝ እንዳልኳችሁ፣ ግን እየተቀቡ ነው የሆኑ ሰዎች። አሁን በቅርብ ጊዜ ውስጥ ታዩዋቸዋላችሁ። ወንዶች፣ ሴቶች ልጆች መታየት ይጀምራሉ። ሃሌሉያ! ክብር ለጌታ ይሁን። እና ዛሬ የምንመለከተው ትምህርት 3 ነው። ይሄ ትምህርት 3 ርዕሳችን ምንድነው? የደቀ መዝሙር መታወቂያቸው የሚል ነው። የደቀ መዝሙር መታወቂያቸው፣ the evidence of discipleship ነው የምናየው። የደቀ መዛሙርት መታወቂያቸው። አሁን ሶስቱም ቦታ ያነበብኩት ከዮሐንስ ወንጌል ነው። ልብ ካላችሁና ካስተዋላችሁ፣ በደንብ አስተውላችሁ እንደሰማችሁኝ እርግጠኛ ነኝ። የመጀመሪያው ያነበብኩት ምዕራፍ ስንት ላይ ነው? ምዕራፍ 13 ላይ። ሁለተኛ ያነበብኩት ምዕራፍ 8 ላይ፣ እንደገና ሶስተኛ ያነበብኩት ምዕራፍ 15 ላይ። ሶስቱም ከዮሐንስ ወንጌል ነው የወሰድኩት። እንግዲህ ተከታታይ ትምህርት ስለሆነ ከአንድ ክፍል ነው ያልኳችሁ። ከአንድ መጽሐፍ ላይ ሶስት ሐሳብ ነው የወሰድኩት። እነዚህ ሶስቱ ነገሮች የደቀ መዛሙርት መታወቂያዎች ናቸው፣ evidence ኦች ናቸው። ማስረጃ አንለውም፣ ግን አንድ ደቀ መዝሙር ደቀ መዝሙር መሆኑ የሚታወቀው እነዚህ ነገሮች ሲኖሩ ነው። ክብር ለእግዚአብሔር። እርስ በርሳችን ምን ስንል፣ ስንዋደድ፣ በዚህ ሰዎች ምን ይሏችኋል? ያውቋችኋል። ክብር ለእግዚአብሔር። ይህ ቃል ለእናንተ በጣም የተለመደ ነው። ቤተክርስቲያን ውስጥ ለዘመናት የተሰበከ ነው። እናንተም ታውቁታላችሁ፣ ታስተምሩታላችሁ። ምንም ጥያቄ የለውም። ስለማታውቁ አይደለም የምነግራችሁ፣ እመጣበታለሁ። ሁለተኛው ነገር ደግሞ በቃሌ ብትኖሩ በእውነት ምኖቼ ናችሁ? ደቀ መዝሙሬ ናችሁ። እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል። ሶስተኛው ደግሞ ባለፈው ንጉሥ ደጋግሞ ያነሳው ቃል ነው። በቃሌ ብትኖሩ፣ ደቀ መዝሙርቴ ፍሬ ብታፈሩ በዚህ ምኖቼ ናችሁ? ደቀ መዝሙርቴ ናችሁ አለ። ክብር ለእግዚአብሔር። ስለዚህ የደቀ መዝሙርት ሶስቱ ነገሮች ምን ምንድን ናቸው? በፍቅሩ መኖር፣ እርስ በርስ መዋደድ፣ በቃሉ መኖርና ምን ማድረግ? ፍሬ ማፍራት። ይሄ ደቀ መዝሙር ስለተባልን ማለት በጌታ ቤት ስለመጣን ደቀ መዝሙር ሳይሆን እነዚህ ሶስት ነገሮች evidence ኦች በእኛ ህይወት መታየት አለበት። እስቲ የሚስማማ ሰው አሜን ይበለኝ። አሜን። ይሄን በደንብ ታውቁታላችሁ። የዮሐንስ ወንጌል ነው። በጣም ከባድና ጠንካራ ከምንላቸው ወንጌሎች ውስጥ ነው። እንደገናም ቀላል ከምንለው ነው። እንደምታውቁት ክፍሉን በደንብ ታውቁታላችሁ። ግን እኔ ዛሬ አንድ ነገር ልንገራችሁ። እነዚህ ሶስት ነገሮች የተናገረው ማን ነው? አሁን ያነበብነውን ማን ነው የነገረን? እስቲ በሉት። ማን ነው? ጌታችን ኢየሱስ። እስቲ ጌታ ኢየሱስ ነው በሉ። እኔ አሁን ወደ ክፍሌ ከመግባቴ በፊት ዮሐንስ 8 ላይ ነው ዛሬ፣ 15 ላይ አልወስዳችሁም፣ 13 ላይ አልወስዳችሁም፣ 15 ላይ አልወስዳችሁም፣ 8 ላይ ባለው ቃል ነው የምንነጋገር። ግን ከመግባቴ በፊት ይሄን ነገር ልንገራችሁ። ምክንያቱም አንዳንድ ጊዜ ምን ያሳስበኛል መሰላችሁ? አሁን ይሄንን ያነሳሁላችሁ ነገር ሁላችሁም፣ almost ሁላችሁም እዚህ ጉባኤ ሁላችሁም በብዛት ስለማቅ ሁላችሁም ይሄን ክፍል ታውቁታላችሁ፣ እንደምታውቁት አውቃለሁ። ግን በጣም እንድታስተውሉ የምፈልገው ምንድነው መሰላችሁ? በነቢያት በሐዋርያትና በጌታ በኢየሱስ የተነገረውን ቃል ቸል አትበሉ። እንደገና ደግመዋል። በነቢያት በሐዋርያት በጌታ በኢየሱስ ክርስቶስ የተነገረውን ቃል ቸል አትበሉ።
አሜን። እስቲ ዛሬ በሉ፣ በጆሮዬ የሰማሁት ይሄ ቃል የጌታችን የኢየሱስ ክርስቶስ ቃል ነው። እሱ እንደተናገረው ነው። እኔም ደግሞ የእሱ ባሪያ ስለሆንኩ እሱ የተናገረውን አሳስባችኋል። እሱ የተናገረውን ደግሜ እነግራችኋል። አንድ ቃል ይሄንን የሚደግፈኝን አንድ ቃል ላንብብላችሁ፣ ሁላችሁም አውጡና ጴጥሮስ፣ ሁለተኛ ጴጥሮስ ላይ፣ በቃሌ ማለት እችላለሁ ጊዜ ለማሳጠር፣ ግን እናንተ እንድታስተውሉ በጣም እፈልጋለሁ። ምክንያቱም አንዳንዴ ኮራ ብለን ነው ማቀው ቃል ነው እያልን ስለምንሰማ እንደሱ እንዳትሰሙ ብዬ ነው። ኮራ እያላችሁ መስማት ትችላላችሁ፣ ግን አውቃለሁ በሚል እንዳትሰሙ። በጣም በትልቅ አክብሮትና በፍቅር ልባችሁ ይህን ቃል ከሰማችሁ ለውጥ ህይወታችሁ ላይ ይመጣል። እስቲ እንደገና በሉት። ዛሬ የሰማሁት ቃል ጌታችን ኢየሱስ መድኃኒታችን የተናገረው ቃል ነው። ዛሬ በተነገረበት መንፈስ አስባለሁ፣ እነቃለሁ። ይኸውላችሁ ጴጥሮስ ላይ ላንብብላችሁ። ሁለተኛ ጴጥሮስ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ይኸውላችሁ ስለ መጨረሻው ጊዜ ሲናገር ነው። ወዳጆቼ፣ ምዕራፍ 3 ላይ አሁንም የምጽፍላችሁ መልእክት ይሄ ነው፣ ሁለተኛይቱ ናት። ቅዱሳን ነቢያት፣ ይኸውልህ ተመልከቱ፣ እንደነገርኳችሁ ቅዱሳን ነቢያት ስለ መጨረሻው ዘመን ማለት ነው፣ ስለ መጨረሻው ጊዜ ማለት ነው። ቅዱሳን ነቢያት ቀድሞ የተባለው፣ በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶችም ያገኛችሁትን የጌታችን የመድኃኒታችንን ትእዛዝ እንድታስቡ በሁለቱ እያሳሰብኩ ቅን ልቦናችሁን ምን አረጋለሁ? አነቃቃለሁ ይልና ተመልከቱ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ ይላል። አሁን ተመልከቱ፣ ከዚህ ጋር ላገናኝላችሁ ነው። አሁንም ይህን ቃል፣ አሁን ሶስቱ የሰማችሁትን ቃል ቸል እንዳትሉ። በምን በምን አለ? በነቢያት፣ በሐዋርያት፣ እንደገና በአዲሱ ትርጉም በዝርዝር ብትመለከቱ በጌታችን በኢየሱስ ክርስቶስ የተነገረውን ቃል እንደገና ነግሬያችሁ ምን አደርጋችኋለሁ? አነቃቃችኋለሁ። ክብር ለእግዚአብሔር። ዛሬም በዚህ መንፈስ እግዚአብሔር ያነቃቃናል። ኧረ አሜን። ስለዚህ የነቢያት ድምፅ፣ የሐዋርያት ቃል፣ የኢየሱስ ክርስቶስ ቃል ሁልጊዜ ቤተ ክርስቲያን ይሄንን ነው የምታጎላው፣ ይሄንን ነው የምትናገረው። የዚህ ድምፅ ናት ቤተ ክርስቲያን፣ የዚህ አምባሳደር ናት ቤተ ክርስቲያን። ይሄን ነው የምታውጀው። ይሄን እኔ ከራሴ አይደለም የምነግራችሁ፣ በነቢያት የተነገረውን፣ በሐዋርያት የተነገረውን፣ በኢየሱስ የተነገረውን ደግሜ እናገራለሁ። ለእኔ አይሰለቸኝም። እናንተም ግን ነቅታችሁ ይሄን ከሰማችሁ ህይወታችሁ ላይ ለውጥ ይመጣል። አሜን። ከድንኳኑ ከመውጣቱ በፊት ዘባቾች ይመጣሉ አለ። መዘበት ምንድን ነው? ይዘብቱባችኋል ማለት ይኸው እናንተ የሰጣችሁትን ልክ መዘበት ማለት ምን ማለት መሰላችሁ? እናንተ ጴጥሮስ የሚለው ማለት ነው። ዘባቾች ይመጣሉ በራሳቸው ምኞትና ሐሳብ ውስጥ የሆኑና እናንተ value የሰጣችሁትን ነገር፣ እናንተ ከፍ አድርጋችሁ የሰጣችሁትን ነገር ያወርዱባችኋል፣ ዝቅ ያደርጉባችኋል። እናንተ ግን ሃሌሉያ በነቢያቱ፣ በሐዋርያት፣ በጌታ በኢየሱስ የተነገረውን ቃል ግን እንድታስቡ አነቃቃችኋለሁ ይላል። ሃሌሉያ! ኧረ አሜን። ይሄ ዘወትር ይሁዳ ራሱ በመልእክቱ ላይ ብሏል አይደል? በሐዋርያት የተነገረውን ቃል ምን በሉ? አስቡ። ክተት ጦርነት በተናገረበት ጊዜ አንድ ጊዜ ለቅዱሳን ፈጽሞ ስለተሰጠ እምነት ይላል። ሃይማኖት doctrine ማለት ነው። አስተምሮ እንድትጋደሉ። እኔ ይሁዳ ደስ ይለኛል። ስለ መዳን ለመጻፍ ተግቶ እያለ ለመዳን ለመጻፍ አሰበና ብዙዎቻችሁ የምታውቁት ቃል ነው። አንድ ጊዜ ግን ለቅዱሳን ፈጽሞ ምን ስላለ ስለተሰጠ ሃይማኖት ይላል። ሃይማኖት የሚለው በእንግሊዝኛ faith ነው። Faith doctrine ነው፣ አስተምሮ ነው፣ የክርስትና አስተምሮ ነው። ለምን ወራሪ ጦር ገብቷልና ህዝብ ሆይ ተነስ እያለ ነው። ወደ ጦርነት እየተናገረ ነው። ስለዚህ በሐዋርያት የተነገረውን ቃል ምን በሉ? አስቡ። ለጎናችሁ ላለው ከዛሬ ጀምሮ የእግዚአብሔርን ቃል ስትሰማ የነቢያትን የሐዋርያትና የጌታ ኢየሱስን ቃል አስብ በሉት። ከኔ ጋር ናችሁ አይደል? ስለዚህ አውቀዋል የሚባል የእግዚአብሔር ቃል የለም። በሐዋርያት የተነገረውን በነቢያት የተነገረውን ደግሞ ይኸውላችሁ እውነተኛ ቃል መሆኑን የምታውቁት፣ እውነተኛ ቃል መሆኑን የምታውቁት በሐዋርያትና በነቢያት በኢየሱስ የተነገረ ቃል ከሰማችሁ እሱ የእግዚአብሔር ቃል። ኧረ አሜን። በእነሱ መሰረት ላይ ነው እኛ የተመሰረተ። ስለዚህ ሁልጊዜ የለም ይሄ አያችሁ፣ የተነገረ ነገር ትልቅ ነው የሚያሰኘው ትልቅነቱ ምን መሰላችሁ? የተናገረው ማን ነው ነው። ይሄን የተናገረው ጌታችን ኢየሱስ ክርስቶስ። ስለዚህ ይሄ ቃል በእኛ ህይወት ላይ ይሰራል። ስለዚህ ወደ ጌታ ሐሳብ ልግባ። እሱ ነው የተናገረው። ክብር ለእግዚአብሔር። እስቲ ክብር ስጡት በጭብጨባ። ኢየሱስ ጌታ ነው። ምዕራፍ 8 እችን ቃል ፈትቼ ፈተን አይተን አብረን ከዛ በኋላ ምን ጸልያለን። በጣም አጠር አድርጌ ነው የምናገረው። በጣም እንደዚህ ወንጌል በጣም complicated አይደለም፣ ውስብስብ አይደለም፣ በጣም ቀላል ነው። ለእኛ አልተከደነብንም፣ የተገለጠ ነው። ክፍሉን ግን በደንብ እንድናየው እፈልጋለሁ። ምዕራፍ 8 ቁጥር 31 እና 32 ላይ ዛሬ አንዱን ሐሳብ ነው የምናገረው። እርስ በርሳችሁ ተዋደዱ የሚለውን ራሱን የቻለ ሰፊ ሐሳብ ስለሆነ እሱን ደግሞ በሌላ ጊዜ እናያለን። ፍሬ ማፍራት የሚለውን በሶስተኛ እናየዋለን። በትምህርት 3 ላይ ሶስቱንም ትምህርቶች ከፋፍዬ ነው እንድናይ የምፈልገው ሰፊ ጊዜ ስለምፈልግ። ዛሬ አንዷን ብቻ ነው። ሶስቱን ካልኩኝ አይበቃኝም፣ በፍጹም በፍጹም ጊዜ የለኝም። ግን አንዷን ብቻ ግን እናያለን። በቃሌ ኑሩ የሚል። ክብር ለእግዚአብሔር። የመጀመሪያው በቃሌ ብትኖሩ ምኖቼ ናችሁ ብሎ ጌታ ደቀ መዛሙርቴ ናችሁ ብሎ ተናግሯል። ክብር ለኢየሱስ ይሁን። እንግዲህ ምዕራፍ 8ን እችን ቃል ለመፍታት አሁን እንደው ጉባኤው በጣም ትልቅ ስለሆነ ነው እንጂ በጣም እርግጠኛ ነኝ በቃል መኖር ማለት ምን ማለት ነው ብዬ ብጠይቃችሁ ብዙ ነገር ውስጣችኋል እንደምትመልሱ እርግጠኛ ነኝ። ብዙ ነገሮች ውስጣችሁ መልካም ነገር ስላለ አውቃለሁ እንደምትናገሩ። እኔ እድሉን ስላገኘው እኔ ይህን ክፍል ልናገረው፣ እናንተ እንድታስቡ ትፈልጋለሁ። ይህን ክፍል ለመረዳት ራሱ ዮሐንስን 8ን አውደ ንባቡን ምዕራፍ 7 እና ምዕራፍ 8 ጋር ዳሰስ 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 ማድረግ ያስፈልጋል። ለምን አንዳንድ ጊዜ በተለምዶ በስብከትም በትምህርትም ይሄ ቃል ዝም ብሎ ተነግሮ ያልፋል። በቃሌ ብትኖሩ ማለት ምን ማለት ነው? ይሄን ነው define የምናደርገው። በቃል መኖር ምን ማለት ነው? ጌታችን ኢየሱስ ይሄን የተናገረው እንዴት ነው ብለን እንመርምር። እንዴት ነው ብለን ስንመረምር ትዝ ይላችኋል። አሁን እቺ ሴት መታ እሷ ከመወገሯ በፊት፣ እሷ ላይ ድንጋይ ከመወርወራቸው በፊት ምዕራፍ 7 ላይ ኢየሱስ ክርስቶስን በጣም ይፈልጉት ነበር፣ ይፈልጉት ነበር። ላሳያችሁ ጥቂት ቃል ምዕራፍ 7 ላይ ገለጥ አድርጉልኝና በቃሌም ከምናገረው እናንተም እያያችሁ ትንሽ እንሂድና ዳሰስ ዳሰስ አድርገን ምዕራፍ 8 ላይ እንመጣለን። እና ምዕራፍ 7 ላይ ትዝ ይላችኋል። ወንድሞቹ ራሱን ሊገልጥ ወዶ ራሱን የሚሰውር ማንም የለንማ ምን ይሉታል? ተገለጥ ይሉታል። በጣም ነገር ይፈልጉታል፣ provoke ያደርጉታል፣ ይነካኩታል፣ ይጎነትሉታል። እሱ ደግሞ በጊዜ ውስጥ የሚገለጥ ጌታ ስለነበረ ያለ ጊዜው ምንም ነገር አያደርግም ነበር። በዮሐንስ ወንጌል ጊዜ በጣም ወሳኝ። አንቺ ሴት ጊዜው ምን አይደለም ገና አይደለም ብሏታል። ልክ ምዕራፍ 17 ላይ ሲደርስ ግን አባት ሆይ ጊዜው ሰዓቱ ምን ብሏል ደርሷል ብሏል። በዮሐንስ ወንጌል ከምዕራፍ 2 ጀምራችሁ እስከ ምዕራፍ 17 ድረስ ጊዜ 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 የሚል ነገር አለ። አያችሁ፣ ያለ ጊዜው ምንም ነገር ጌታ አያደርግም ነበር። ጨዋ ነው። በዚሁ መንፈስ አንድ ነገር ልንገርህ፣ ያለ ጊዜው ማንም አንተን ምንም ማድረግ አይችልም። ኧረ አሜን። ይፈልጉት ነበር፣ ሊያጠቁት ይፈልጉ ነበር። ደግሞ መፈለጉ የጀመረው ደግሞ ጉንተላው ደግሞ የጀመረው እችን ክፍል 8:31ን ለመፍታት ነው ወደዛ የሄድኩላችሁ። ይፈልጉት ነበር። ይሄን ስላላገኙበት ውጣ ሲሉት ጊዜው ገና ነው አላቸው። ከዛ በኋላ በበዓሉ እኩሌታ ይለዋል፣ ግማሽ ይለዋል። ምዕራፍ 7 ቁጥር 10 ላይ ኢየሱስ ወደ በዓሉ ብቅ አለ፣ ወጣ። ልክ ኢየሱስ ወደ በዓሉ ወጥቶ መናገር ሲጀምር የተናገሩት አንድ ነገር አለ። በኋላ ላይ እመጣላችኋለሁ። በኋላ ክፍሉን ስንፈታም በደንብ እናየዋለን። ቁጥር 15 አካባቢ 16 አካባቢ ላይ ምን አላቸው? ስለዚህ ኢየሱስ መለሰ እንዲህ አላቸው፣ ትምህርቴ ከላከኝ እንጂ ከኔ አይደለም አላቸው። ይህን ሁሉ እየነገረ እነሱ እየበሸቁ እየተቆጡ እየተናደዱ በጣም ይፈልጉታል። አጥብቀው ነው የሚፈልጉት። ማግኘት ይፈልጋሉ። መቼ ነው የሚወጣ ይላሉ። ልክ አደባባይ ላይ ሲወጣ ሊያጠቁት ይፈልጋሉ። ጊዜው ስላልደረሰ ግን ምንም እጃቸውን ሊጭኑበት አልቻሉ። ልብ በሉ። ከዛ በኋላ ቁጥር 30 ላይ እንመልከት። ምዕራፍ 7 እንደዚህ የሚል ቃል አለ። ይኸውላችሁ ቁጥር 30 ላይ ስለዚህ ሊይዙት ይፈልጉ ነበር፣ ነገር ግን ጊዜው ገና ስላልደረሰ ማንም እጁን አልጫነበትም። ይሄ ቃል በጣም በተደጋጋሚ በተደጋጋሚ አለ። ማንም እጅን አልጫኑበት። ከዛ በኋላ ምን አደረጉ? ቁጥር 32 ላይ ምን ይላል? ፈሪሳውያንም ህዝቡ ስለ እርሱ እንደዚህ ሲያንጎራጉር ሰሙ። የካህናት አለቆችና ፈሪሳውያን ሊይዙት ሎሌዎችን ላኩ። ኢየሱስ ገና ጥቂት ጊዜ ከእናንተ ጋር ቆያለሁ፣ ወደ ላከኝ እሄዳለሁ። ባጭሩ ምን ልበላችሁ፣ የተላኩት ከመጡ በኋላ ምን አይነት ሪፖርት ይዘው መጡ? ሪፖርቱን ላንብብላችሁ። ቁጥር 34 ላይ እንደዚህ ይላል፣ ከ35 ጀምሮ እንግዲህ አይሁድ እኛ እንድናገኘው ይህ ወዴት ይሄድ ዘንድ አለው፣ በግሪክ ሰዎች መካከል ተበትነው በሚኖሩት ሊሄድና የግሪክን ሰዎች ሊያስተምር አለው። እርሱን ትፈልጉኛላችሁ አታገኙኝም፣ እኔ ወዳለሁበት እናንተ ልትመጡ አትችሉም የሚለው ቃል ምንድን ነው ብለው እርስ በርሳቸው አንገራገሩ። ከበዓሉም በታላቀኛው ቀን እነሱ ያንን ነገር ሂደው ከሰሙና ካዩ በኋላ ምን አይነት ሪፖርት ይዘውላችሁ መጡ ሎሌዎቹ? ቁጥር 35 ላይ ለአለቆች ይሄ ሰውዬ ምንም ያገኘንበት ነገር የለም። ክፍሉን በደንብ ስትመለከቱ ምንም ያገኘንበት ነገር የለም፣ እንፈልገዋለን፣ ሊገኝልን አልቻለም። አሁን ይሄንን ትተው በኋላ የመጨረሻው ቁጥር ላይ ለማሳጠር ብዬ ነው፣ እያንዳንዱ ወደ ቤቱ ሄደ ይላል። ልብ በሉ፣ እያንዳንዱ ወደ ቤቱ፣ ኢየሱስን ማግኘት አልቻሉ። አሁን የመጨረሻ እድል ያላቸው አንድ ነገር ምን አጋጠማቸው? እችን ሴት ይዘዋት መጡ። ለማሳጠሪያ እችን ሴት ይዘዋት መጡ። እችን ሴት ይዘዋት ሲመጡ ይኸውላችሁ ለሌላ አይደለም ይዘዋት የመጡ፣ ግን ኢየሱስ የሰጠበትን lesson፣ የሰጠውን ትምህርት እንድናየው ፈልጌ ነው። እነሱ እችን ሴት ይዘዋት የመጡት ኢየሱስን ፈልገው ነው። ኢየሱስን ለመክሰስ ነው። ኢየሱስን ለመግደል ነው። ኢየሱስን ለመምታት ነው። ኢየሱስን ለማዋረድ ነው። ኢየሱስ ደግሞ እችን ሴት ተጠቅሞ ደግሞ ትልቅ ለዘመናት ትልቅ የሚሆን lesson ሰጠ፣ ትምህርት ሰጠ። ኢየሱስ እንደዚህ ነው፣ ጨዋ ነው። ክብር ለጌታ ይሁን። ኢየሱስ እንጀራ እየሰጠ በእንጀራው ትልቅ lesson ይሰጣል። ኢየሱስ ውሃ እየሰጠ በውሃው ትልቅ lesson ይሰጣል። እቺ ሴትን ጎትተው ሲያመጡ ኢየሱስ ትልቅ ነገር ይናገራል። ክብር ለእግዚአብሔር። አሁን ምዕራፍ 8 ላይ በአምስት ከፍላችሁ እንደ አንጓ ከፍላችሁ ብትመለከቱት የመጀመሪያው ምዕራፍ 8 ላይ ከቁጥር 1 እስከ ቁጥር 11 ጸጋና እውነትን ያሳየናል። ላሳያችሁ። በዮሐንስ መልእክት ላይ አሁን እኛ ብዙ ጊዜ ይሄን ቃል ምንም ጥያቄ የለውም በጣም እንወደዋለን። ሰው ቢፈርድብህ ጌታ በነፃ ይለቅሃል ብለን ነው የምንሰብከው። በእውነት ያስኬዳል፣ ያስኬዳል። ክፍሉ ግን ይሄን ብቻ አይደለም የሚያወራው። በዋነኝነት የሚያወራው ጸጋንና ሕግን ነው የሚያወራው። ክብር ለእግዚአብሔር። ለምን በዮሐንስ ወንጌል ምዕራፍ 1 ላይ ጸጋ በማን ሆኗል ይላል? በኢየሱስ። ሕግስ በሙሴ አይለንም? ምዕራፍ 1 ላይ። አሁን ጸጋና ሕግ ተገናኙ። ክብር ለእግዚአብሔር። አያችሁ፣ ሕጉ ገደል ነው የሚለው፣ ሕጉ ትሙት ነው የሚለው። እነሱ እንዳልኳችሁ እሱ ላይ ለመፍረድ ነው የመጡት። ሕጉ ትሙት ነው የሚለው። ሕጉ አልተሻረም እንደምናውቀው ምንም ጥያቄ የለውም። ጸጋ ደግሞ ምንድን ነው ያላት? በነፃ ሂጂ። ክብር ለእግዚአብሔር። ፈቶ ለቀቃት። የመጀመሪያ ከቁጥር 1 እስከ 11 ድረስ የሚናገረው ይሄ ነው። ጸጋ በጸጋ በኩል ነው የዳነው። ይሄን ለእናንተ አልነግራችሁም። ክፍሉ የሚያወራው ስለ ጸጋ ነው ማለት ነው። ስለዚህ ጸጋ ነፃ ለቀቃት። ሂጂ፣ ዳግመኛ ምን አትበይ፣ ኃጢአትን አትስሪ አላት። ለኢየሱስ ይሁን። ቀኑ ማለዳ ነው። ፀሐይ ወጥቷል። ከተማው ደብረ ዘይት ነው። ብርሃን አለ። ልክ ምዕራፍ ቁጥር 12 ላይ ጀምሮ ደግሞ የሚናገረው ምን መሰላችሁ? ብርሃንና ጨለማ መናገር ጀመረ። ከቁጥር 12 እስከ 20 ድረስ የመጀመሪያው ምንና ምን አልኳችሁ? ወደ ክፍሌ ልመጣ ነው። ጸጋና ሕግ። ክብር ለጌታ ይሁን። ጸጋ ማለት ሕጉ ምንም ጥያቄ የለውም። ሕጉ ትገደል ነው የሚለው። እሷ ብቻ ሳይሆን ከእሷ ጋር ያመነዘረውም መገደል አለበት። እነሱ ለሰበብ ነው የመጡት። ጸጋው ግን ፈቶ ለቀቃት። ክብር ለእግዚአብሔር። በጸጋው ነው እንዲሁ እኛም የጸደቅነው። አሜን። በሕግ ስራ አይደለም፣ ነፃ የወጣ ነው። ጌታ የተባረከ። አሁን ኢየሱስ ደግሞ ከቁጥር 12 እስከ 20 ደግሞ ብርሃንና ጨለማ ማለት ጀመረ። ልብ በሉት። በጣም ይሄ በጣም እኔ ዮሐንስ ወንጌል ምዕራፍ 8 እና ዮሐንስ ወንጌል ምዕራፍ 5 ትልቅ የመለኮት ትምህርት ያለበት ክፍል ነው። በተለይ 8 እና 5 በጣም deep የምታጠኑት ነገር ነው። እኔ ወደምፈልገው ሐሳብ ለመግባት ነው በጣም የምፈጥነው። አሁን ሁለተኛው ደግሞ ጸጋና ሕግ ብቻ ሳይሆን ጌታ እየተናገረ ያለው ብርሃንና ጨለማ። እስኪ ጮክ በሉና ብርሃንና ጨለማ በሉ። ክብር ለኢየሱስ ይሁን። አሁን ይኸውላችሁ የሚጠቀመው እሷን ነው፣ እሷን ነው እየተጠቀመ ያለው። ዳግመኛ ኃጢአት አትስሪ ሂጂ ካላት በኋላ እኔ አለ ለሁለተኛ ጊዜ አሁን እንደገና እኔ የዓለም ብርሃን ነኝ፣ የሚከተለኝ ቢኖር በጨለማ እስቲ በሉታ አይመላለስም አለ። የሚከተለኝ የሚለው ቃል በዮሐንስ ወንጌል ላይ የሚያምንብኝ ማለት ነው። እስቲ ጩኹና የሚያምንብኝ በሉኝ። አይ የሚያምንብኝ ቢኖር በጨለማ ምን አይልም፣ አይመላለስም። አሁን የትኛውን ጨለማ ነው እናንተ የምታስቡት? የትኛውን ጨለማ ነው የምታስቡት? የትኛው ጨለማ ነው? አሁን ይኸውላችሁ ይሄ ጨለማ ብሎ የሚጠቀመው ጌታ የእሷን ሕይወት አይቶ ኃጢአትን ነው፣ ኃጢአትን ነው። እናንተ በጣም ግዙፍ ጨለማ ምን አይነት ነው ካላችሁ spiritual ኡ ዓለም ላይ ያለው ይሄ ጨለማ። እኔን የሚከተለኝ ቢኖር በጨለማ አይኖርም፣ በጨለማ አይመላለስም፣ በኃጢአት ውስጥ አይመላለስም ብሎ ተናገረ። የመጀመሪያው ጸጋ ተገለጠ። አሁን ደግሞ ብርሃንን ማሳየት ጀመረ። ክፍሉ ይህንን የሚናገር። ክብር ለኢየሱስ ይሁን። ሶስተኛው ልመጣላችሁ ነው። ሶስተኛው ደግሞ ሕይወትና ሞትን ደግሞ መናገር ጀመረ።
ከቁጥር 21 እስከ 30 ድረስ እናንተ በደንብ አጥኑት። ህይወትና ሞትን የመጀመሪያው ምንና ምን አልኳችሁ? ጸጋና ሕግ። ሁለተኛውስ ብርሃን፣ ጨለማና ብርሃን። ሶስተኛው ህይወትና ምን? ሞት። አሁን ምን አላቸው? የሚከተለኝ ቢኖር በጨለማ ምን አይልም፣ አይመላለስም። በኃጢአት ውስጥ የሚኖር ሰው ይሞታል። አሁን ሶስተኛው ላይ ሲመጣ ግን ምን አለ? እናንተ በዚህ ጨለማ ውስጥ ብትኖሩ፣ በኃጢአት ውስጥ ማለት ነው። እኔ አላቅም፣ እናንተ አይታችሁ እንደሆነ አላቅም። እኔ በህይወት ዘመኔ በጣም የማረሳው ድቅድቅ ጨለማ በዚህ በግዙፉ ዓለም ውስጥ፣ በዓለም ውስጥ ማለት ነው፣ በዚህ በሚታየው ዓለም ውስጥ ጨለማ ያየሁት በህይወት ዘመኔ የማረሳው ከአባቴ ጋር ከሚዛን ተፈሪ የሚባል ቦታ፣ የምታውቁ ሰዎች፣ ሹፌር የሆናችሁ የምታውቁ እንዳላችሁ አውቃለሁ። ከአባቴ ጋር ከሚዛን ወደ ጅማ እየመጣን በለጠ ጫካ የሚባል አለ። በለጠ ጫካ በጣም ድቅጥቅ እንትን ነው፣ ደን ነው። ይሄ Black Forest የሚባለው የዚህ ሀገሩ ማለት ነው። ምንድነው? ሽቫርስቫልድ። ሽቫርስቫልድን የሚያውቅ አለ? Church እኮ ከዚህ በፊት የዛሬ ስንት ዓመት እኮ ሽቫርስቫልድ ሄዳችኋል። እንደው ጫካውን አላያችሁትም እንጂ ይሆናል እንጂ በአውቶባን ብታልፉ ይሄ Black Forest የሚባለው ጥቅጥቅ ያለ ጫካ እና እንደው የሆነ ዕቃ ቢወድቅበት በቃ ይንጠለጠላል የምትሉት ጥቅጥቅ ያለ ነው። እና በለጠ ጫካ ጥቅጥቅ ያለ ነው። እዛ አካባቢ ላይ ሰዎችም ተደብቀው የሚያጠቁት እዛ አካባቢ ላይ ሆኖ ነው፣ ሌቦችም ማለት ነው። በዛ ጊዜ በደርግ ዘመን ነው የምነግራችሁ እንግዲህ። እና አስታውሳለሁ ልጅም ስለሆንኩኝ በእድሜ ከአባቴ ጋር በኤኔትሬ፣ ኤኔትሬ ታስታውሳላችሁ አይደል? ኤኔትሬ በጣም ቀስ ብሎ ነው የሚሄደው። በዛ ላይ አስቡት። እና ደግሞ ግሏል። ይሄ ኤኔትሬ ሞተር ላይ ነበር የተቀመጥኩት። በጣም በቃ ጨለማው አረሳው። ምንም በቃ ሹፌሩን አይን አይኑን ያለው እሱ አይፈራም። ምንም የሚታይ ነገር የለም። እዚህ ሀገር እኮ ስትሄዱ በተለይ እዛ በለጠ ጫካ ስትገቡ የሆነ በቃ አሁን እኔ ሲኦልን እንደምስለው ማለት ነው፣ ጨለማ እንደምስለው የሆነ ሲኦል የሆነ ነገር ውስጥ የገባው ነው የመሰለኝ። አባቴን ጭምድድ አድርጌ ያዝኩት። ምን ነው ልጄ አለኝ። አባ ነው የምለው። አባ በጣም ፈራሁ አልኩት። ምን ነው አለኝ። ጨለማው አልኩት። ልጄ አለኝ። አይ እሱ ትልቅ ሰው ስለሆነ ምንም አልፈራም። አያችሁ፣ በጣም ያስፈራ ነበር። አንዳንድ ጊዜ አሁን ልጆቻችን መብራት ጠፍቶ ሽንት ቤት መሄድ እንኳን ይፈራሉ እዚህ ሀገር። እንግዲህ አስቡት፣ ይሄን ጨለማ ቢያዩማ ምን ሊሆኑ ነው? እኛ እኮ ጌታ የታደገን ነገር እኮ በጣም እጅግ ብዙ ነው እኮ በእውነት። መብራት እኮ መብራት ስለሌለ እኮ ነው። እዚህ ሀገር አውቶባን አይታችኋል። እኔ አንዳንድ ጊዜ እንደውም ብሩኬን ጠይቃታለሁ፣ መኪና በርቷል እንዴ መብራት ይታይሻል እላታለሁ። ማለት አውቶባን ሁሉ ብርሃን ስለሆነ ምንም እኮ አይታወቃችሁ። እንግዲህ ይኸውላችሁ ይሄ ጨለማ ማለት ነው። ይሄ አሁን እኛም physically ያወራሁት ጨለማ እንደዚህ ከሆነ ይሄ ኃጢአት የምንለው ጨለማ እንዴት ከባድ መሰላችሁ። ኢየሱስ ይሄን እያየው ነው የሚያወራው። ምን አላቸው? በኃጢአታችሁ ብትኖሩ፣ እስቲ በኃጢአት ብትኖሩ በሉኝ እስቲ። አሁን በጣም ትርጉሙን እንድንመለከት ስለፈለግኩ ነው። እስከ ዛሬ ባየንበት ብቻ እንዳናየው አብልጠን እንድናየው። በኃጢአት ብትኖሩ ምን ትላላችሁ አላቸው? ትሞታላችሁ አላቸው። አያችሁ፣ በጣም አሁን ኢየሱስ በጣም ጠንካራ ንግግር መናገር ጀምሯል። አይፈርድም ብለው ሲሉት መፍረድ ሁሉ ጀምሯል፣ መናገር ጀምሯል። አያችሁ፣ ማንም ይሄን መናገር አይችልም። እሱ ነው መናገር የሚችለው። አሁን የሚከተለኝ ሰው ቢኖር በዚህ በጨለማ ውስጥ አይኖርም አለ። እናንተ በእሷ ላይ ልትፈርዱ ነው የመጣችሁት አይደል? እኔ በጸጋ ለቅቄያታለሁ አለ። ክብር ለእግዚአብሔር። እናንተ ግን በጨለማ የምትኖሩ ብትፈልጉ ግን ትሞታላችሁ አላቸው። እንቅጩን ልንገራችሁ፣ ትሞታላችሁ አላቸው። ህይወት ነው የሚሻላችሁ፣ እኔ ህይወት ነኝ ብሎ አላቸው። የሚናገረን እሱ ማን ነው አሉት። ክፍሉን ታውቁታላችሁ። ያለ የነበረ እዛ ምድረ በዳ ላይ ለሙሴ የተገለጠ እኔ ነኝ አላቸው። ክብር ለኢየሱስ። ህይወት ሰጪ እኔ ነኝ፣ አትኑሩ። አሁን እናንተ እየኖራችሁ እነማን እነሱ? አዎ መጽሐፍትን ይዘው፣ አዎ መጽሐፍት በፍየል ቆዳ ላይ ቀንና ሌሊት የተቀረጸውን እየደገሙ scholars ኦች፣ የተማሩ ምሁራኖች፣ ጸሐፍቶች እነሱን እኮ ነው። ቃሉ በእጃቸው እያለ ትሞታላችሁ ይላቸዋል። ልብ በሉ ይህን ክፍል እንድናየው ስለፈለኩ። ወደ አራተኛው ስንመጣ ግን አራተኛው ግን አርነትና ባርነት እዚህ ላይ ነው። አሁን ኢየሱስ ጸጋን አሳያቸው፣ ጨለማና ብርሃንን አሳያቸው፣ ህይወትና ሞትን አሳያቸው። በኃጢአታችሁ ብትኖሩ ምን ትላላችሁ? ትሞታላችሁ። አሁን ቃሉን ደግሞ አመጣና፣ ቃሉን አመጣና ኢየሱስ አሁን በቃሌ ብትኖሩ፣ ሃሌሉያ፣ ደቀ መዝሙሬ ናችሁ፣ እውነት ታውቃላችሁ፣ እውነት ምን ያደርጋችኋል? አርነት ያወጣችኋል። እስቲ በቃሉ በሉ፣ አርነት ወጥቻለሁ፣ እየወጣው ሄዳለሁ። በደንብ ስላልገባችሁ በደንብ አትሉትም። እንደገና በሉ፣ በቃሉ በሉ። ነፃ ወጥቻለሁ፣ ነፃ እየወጣው እሄዳለሁ። እስቲ ዛሬ አያችሁ፣ አሁን ስለ አርነት ነው ያወራው። ከምን ጋር አያይዘው? ከቃሉ ጋር። እሺ እናንተ ልጠይቃችሁ፣ እነሱ ቃሉ የላቸው ቸው የለም የለም። እሱ ብሏቸዋል። ዝቅ ብሎ ባለው ክፍል ላይ በኋላ ስንመጣ ቃሉ የላችሁም አላላቸው? ምን ማለቱ ነው? ቃሉን አያስተምሩም? በደንብ ያስተምራሉ። የሙሴ መጽሐፍ አያውቁም? በደንብ ያውቃሉ። የነቢያትን መጽሐፍ ያውቃሉ? በደንብ ያውቃሉ። እንደውም ይቀሩታል፣ እንደውም ይናገሩታል፣ እንደውም ይደግሙታል። ቃሉ ግን በውስጣቸው የለም። ምን ማለት ነው? እናንተ ግን በቃሌ ብትኖሩ ግን አርነት ትወጣላችሁ፣ ደቀ መዝሙሬ ናችሁ። ሃሌሉያ። እስቲ በሉ፣ ከዛሬ ጀምሮ በሉ፣ ከምሰማው ቃል የተነሳ ነፃ እየወጣው እሄዳለሁ። እናንተ በጣም ተሸወድን እኮ። Deliverance ምናምን የሚመስለን ብዙ ጊዜ እጅ በመጫን ብቻ ነው የሚመስለን። Deliverance ያለው በቃል ውስጥ ነው። እስቲ ጮክ በሉ፣ አሜን በሉ። ብዙ ጨለማችን ዛሬም ይረግፋል። እናንተ የቤተ ክርስቲያናችን department እነ አድዬ እኮ የሚለፉልን አንብቡ ብሎ የሚሰጡን ቃል እኮ ከገባችሁ እኮ አርነት የምንወጣበት። እስቲ ጮክ በሉና አሜን በሉ። አሳያቸዋለሁ። በቃሌ ብትኖሩ፣ በቃሌ ብትኖሩ አለ ጌታ። ሃሌሉያ። ምን ማለት ነው በቃሌ ብትኖሩ? ይሄን ቃል ተረጉሞ እፈልጋለሁ፣ እንድናየው እፈልጋለሁ። በግሪኩ ቋንቋ መሰላችሁ ሜኖ ይላል። Abide ማለት ነው በእንግሊዝኛ ሜኖ ነው የሚለው። በተለይ አሁን መግዛት ትችላላችሁ። የግሪክ ቋንቋ በአማርኛ ተተርጉሞልን መጽሐፍ ወጥቷል። እኔም በቅርብ አስመጥቼዋለሁ። የእንግሊዝኛውም አለ፣ ይሄኛውም አለ። ምንም እኔ ልፈላሰፍ አይደለም፣ ክፍሉን በደንብ እንድናይ ስለምፈልግ ነው የግሪክ ቋንቋ የምነግራችሁ። ሜኖ ይላል። ሜኖ የሚለው ቃል abide ነው በእንግሊዝኛው፣ continue ማለት ነው፣ ወይንም continuous ማለት ነው። በአማርኛ ላይ ትርጉም ላይ በአማርኛው ላይ የተተረጎመው የግሪክ ቋንቋው እንደዚህ የሚል ጻፉት፣ ጻፉት፣ መጽሐፉን እስክታገኙ ጻፉት። ግድ የለም ክፍሉን እንድንረዳ ነው። የትምህርት ስለ ቆየ፣ ኖረ፣ ዘለቀ፣ እንዳለ ቀጠለ፣ ታገሰ ማለት ነው። ኖረ፣ ቆየ፣ ቀጠለ ማለት ነው። በቃሉ መኖር ማለት በድሮ ትርጉሙ ላይ የሚለው ምንድን ነው? ዮሐንስ 8:31 ላይ በትምህርቶቼ ምን ብትሉ ነው የሚለው? ብትጸኑ። እስቲ በትምህርቱ ብጸና በል፣ ደቀ መዝሙሩ ሆናለሁ፣ አርነትም ወጣለሁ በል። ምን ማለት ነው ይሄ መኖር ማለት? Abide ማለት እንግሊዝኛው abide ነው የሚለው። ሜኖ ማለት ምን ማለት መሰላችሁ? የ Hebrew ቋንቋው በጣም በተመሳሳይ ሁኔታ የሚገልጠው ትዝ ይላችሁ እንደሆነ ለይስሐቅ አብርሃም ሚስትን ለማስመጣት ሎሌውን በላከ ጊዜ ታስታውሳላችሁ አይደል? የ Hebrew ቋንቋ 24፣ ዘፍጥረት 24 55 አካባቢ ላይ ሄዳችሁ ስታነቡ ሬቤካን ሊወስዷት ሲሉ እናትየው ሚልኮና፣ ሚልኮ ነው የምትባለው፣ የአብርሃም የናኮር የልጅ ልጅ ናት። እሷና ማለት እሷና ወንድሟ እሷ ከመሄዷ በፊት ማለት ልጇ ወንድሟ ጌናው ወንድሟ ደግሞ ማለት ማን ነው? ማን ነው? ማን ነው? ማን ነው? ላባ፣ ላባ ነው። ትዝ ይላችኋል። ምን አሉ? ሬቤካ ከመሄዷ በፊት ለመኑ። ምን ብለው ነው የለመኑት? እባክህ በእኛ ዘንድ 10 ቀን ትኑርልን። እስቲ ትኑርልን በሉ። አይ መኖር ማለት ምን መሰላችሁ? በቃሌ ኑሩ የሚለው abide ማለት አንተ በቃል ውስጥ መኖር አይደለም የሚለው፣ ቃሉ አንተ ራሱ ቤትህ ከፍተህ እንድታስገባው ማለት። ኧረ አሜን ሃሌሉያ። ከኛ ጋር ትኑርልን ለስንት ቀን? ለ10 ቀን። የእግዚአብሔር ቃል መኖር ማለት አንተ ቤት አንተ ከፍተህለት በሩን ማለት። ሃሌሉያ። ና አብዬ መጽሐፉን ይዘህ፣ መጽሐፉን ይዘህ፣ መጽሐፉን ይዘህ ይኸውልህ፣ አሁን አንተ ተቀበል። ና ና፣ አያ አሁን ቃሉ ሊቀበል ነው። ና አሁን ትቀበላለህ ይሄን ቃል? ና ግባ እያልከው ነው። ግባ እኔ ጋር ኑር እያልከው ነው። ይሄ ቃል እሱ ቤት ገባ፣ እሱ ቤት ገባ። ምኑ? ቃሉ። ኑር ኑር እኔ ቤት። ቃሉን እኮ ነው የሚለው። ኑር እኔ ቤት፣ እኔ ቤት ኑር።
አሜን።
ቃሉ እኔ ቤት ኑር፣ አለቅም። እኔ ቤት ኑር።
አሜን።
የኔን ታሪክ የምትቀይር አንተ ነህ። እኔ ቤት ኑር።
አሜን።
በቃል አስወጣም። እኔ ቤት ኑር። ምኑን? ቃሉን። ይሄ ነፃ ሊያወጣህ ነው። ይሄ አርነት ያወጣሃል።
አሜን።
ኑር በእኔ ቤት፣ ኑር በእኔ ቤት።
አሜን። አሜን።
ኧረ አሜን ሃሌሉያ። ኑር፣ አትውጣ።
በቃ መጥተሃል፣ አንዴ እኔ ቤት መጥተሃል አይደል? በቃ አትውጣ። ይሄ ነው ነፃ የሚያወጣ፣ ይሄ ነው አርነት የሚያወጣ። ኑር። እህታችን 10 ቀን ትቆይልን። አሳያችኋለሁ ብዙ የመጽሐፍ ቅዱስ ክፍል። እስኪ የእግዚአብሔር ቃል በሉ፣ በእኔ ቤት ይኖራል በሉ። የሆነ person አላያችሁም? አሁን የሆነ person አላያችሁም? ቃሉ person አላያችሁም? ኑር በእኔ ቤት። እስቲ ቃሉ በእኔ ቤት ይኑር በሉ። አይ በቃሉ ብትኖሩ፣ በቃሌ ብትኖሩ፣ በትምህርቴ ብትጸኑ ነው ያላቸው። ያመኑትን ነው የሚለው አይደለ? ያመኑትን። እዛ ጋር በጣም ከፋፍላችሁ ያላመኑ አሉ። ቁጥር ዝቅ ብሎ እኔ እዛ ክፍል አሁን ዋናው ማስተማሪ እሱ ላይ ስላልሆነ እዚህ ጋር ነው። አያችሁ፣ ቃሉን በቃሌ ብትጸኑ፣ አሁን ነገራቸው። ቃሉን የተቀበሉት ሰዎች immediately ምን አላቸው? በቃሌ ብትኖሩ እናንተ በእውነት ምኖቼ ናችሁ? ደቀ መዝሙሮቼ ነው። እግዚአብሔር ሰው ሁሉ evidence ኡ ይሄ ነው። ይሄ ደግሞ ቃሌ ደግሞ ምን ያደርጋችኋል? ነፃ ያወጣችኋል። ክብር ለኢየሱስ ይሁን። ትንሽ ላሳያችሁ፣ እንደገና ትንሽ ላሳያችሁ። ዮሐንስ ወንጌል ምዕራፍ 2 ቁጥር 12 ላይ ክፈቱ፣ ግድ የለም። ይሄ ሜኖ ይለዋል የግሪኩ ቋንቋ። ምዕራፍ 2 ቁጥር 12 ላይ እባካችሁ፣ ይሄ person ነው፣ ይሄ አካል ነው፣ ይሄ ቃሉ የምንለው እሱ ነው፣ እሱ ነው፣ እሱ ነው። እሱ ማን ነው? እባካችሁ ጮክ በሉና በሉኝ። ኢየሱስ። ኧረ አሜን፣ ሃሌሉያ፣ ሃሌሉያ። ይኸውላችሁ ቁጥር 12 ላይ እንደዚህ የሚል ቃል አለ። ይሄ ሜኖ የሚለው የግሪክ ቋንቋ በተለያየ ተጽፏል። ይሄ ማለት ነው። ሐሳቡን እንድትረዱት ነው የማነብላችሁ። ምዕራፍ 2 ቁጥር 12 ዮሐንስ ወንጌል። ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱ ጋር ወደ ቅፍርናሆም ወረደ። በዛ ጥቂት ቀን ምን አለ ይላል? ኖረ ይላል። አሁን እኔ የምፈልገው ሜኖ ነው፣ ኖረ። አሁን ምንድን ነው የሚታያችሁ በስዕል? ኢየሱስ ወደ ቅፍርናሆም ሄደው በዛ ምን ማለቱ? ይኸው በቃሉ ኑር ማለት አሁን ይኸውልህ አንተ አይደለም የበላይ የምትሆነው፣ ቃሉ ራሱ፣ በቃሉ ውስጥ ራሱ ቃሉ እቤት ታስገባዋለህ። ኧረ አሜን፣ መኖሪያ ይሆናል። ኧረ አሜን ከገባችሁ። ታዲያ ኢዮብ ላይ ያለውን አውሬ የመታ እኮ ቃሉ ነው። ለዘመናት የሰራውን ማንኛውም ጨለማ ይኸው ለ28 ዓመት በሰይፉ እየቆራረጠ ነፃ ያወጣው እኮ ቃሉ ነው። እስኪ ቃሉ ነው በሉኝ፣ ጮክ በሉና። የእግዚአብሔር ቃል ነው። እንዴ እኛ ብዙዎቻችን ይኸውላችሁ ብዙ ሰዎች ቤት ይሄ መጽሐፍ ቁጭ ብሏል። ብዙ ቤት የለም፣ tradition እምነት ተከታዮች ቤት የለም። እናንተ አብዛኛዎቹ ቤትም ተጣጥፎ ተቀምጧል። እና ድየም አንብቡ ብሎ የዓመት የሰጧችሁን እንኳን አታነቡም። ግን ቃሉን ብታነቡት ግን ቃሉ ቤት ውስጥ ግን እንደፈለገ ቢሆን ኖሮ ታውቃላችሁ አርነትን ታገኛላችሁ። የገባው አሜን ይበል። ብዙ ጨለማ ይነሳል። ብዙ ጨለማ ይሄ በሕይወታችን ውስጥ የተደበቀ ነገር ይመታል፣ ይመታል፣ አውሬ ይመታል፣ ስንፍና ይመታል፣ ባዶነት ይመታል። እስኪ ቃሉን በሉ። እኔ ቤት ስልጣን አለው፣ ልጆቼ ጋር ስልጣን አለው። እስኪ ቃሉ በሉ ስልጣን አለው። ማሮሼ ላቦ ያሃራ እኛ ቤት እንግዳ አይደለም ቃሉ። እስኪ እኔ ቤት በሉ ቃሉ በሉ እንግዳ አይደለም። እኔ ብዙ ልደጋግምላችሁ ይችላል። ይኸው አሁን ምሽት ነውና ከኛ ጋር ግባና እደር አሉት፣ ኑር ቆይ አሉት ይላል አይደል? የኤማሁስ መንገደኞች ሜኖ የሚል የግሪክ ቋንቋ ነው የሚጠቀሙ። ሜኖ ነው የሚለው ምን ማለት መሰላችሁ? ከኛ ጋር ኑር። በቃሉ ኑር ማለት ሳታነቡት ሳታጠኑት ሊሆን አይችልም። ይሄ እንዳለ ነው። ለዚህ እኮ ነው እና ድዬ የሰጧችሁ ነፃ ስለሚያወጣ ነው እንጂ የእግዚአብሔር ቃል ያውቃሉ ምናምን እንድትባለው አይደለም። የእግዚአብሔር ቃል ነፃ ያወጣሃል። አመቱን ሙሉ አንብበው ነፃ ያወጣሃል። በቤትህ እንግዳ ይሁን። ሃሌሉያ! ይንቀሳቀስ የእግዚአብሔር ቃል። እኔ ነፍስ አልቀረለኝም። በመጣው በሁለተኛ ወር ወንድሜ ጥብዬ የእግዚአብሔር ቃል በሚል ትልቅ መለኮታዊ ትምህርት አስተምሯል። በእውነት ብዙ ጥቅስ ስላነሳ ደክሟችሁ ሊሆን ይችላል ምናልባት እንጂ በጣም መሰረታዊ ትምህርት ነው ያስተማረው። እስኪ ጩሁና የእግዚአብሔር ቃል በሉ። ጮክ በሉና የእግዚአብሔር ቃል በሉ። ይሄ ሰይፍ በቤታችሁ መመዘዝ አለ። ጎርደድ ጎርደድ እንጂ ቃሉ ቤት ውስጥ ጎርደድ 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 ይቆራርጠዋል። ጨለማሽን ነፃ ያወጣሃል። ማንኛውም አውሬውን ይሰብራል። እግዚአብሔር ቃል የኔም ባህሪ የገራ የእግዚአብሔር ቃል፣ ህይወቴን የለወጠ የእግዚአብሔር ቃል። እናቴ በገንዘብ አልቻለችም ከካታካላ ነፃ ልታወጣኝ፣ ከማሪዋና ነፃ ልታወጣኝ፣ ከዲስኮ ቤት ነፃ ልታወጣኝ። በዘመናት ታሪኬን የቀየረ የእግዚአብሔር ቃል ነው። 28 ዓመት ነፃ ያወጣኝ የእግዚአብሔር ቃል። እስኪ ክብር ስጡልኝ ለእኔ ከእናንተ ካላመናችሁ። ኑረው ኑረው ይኑር በአንተ በቃሎቼ ብትኖሩ የሚለው ይሄ ነው።
እና it's a person። ወደዚህ ወደ ቃሌ ወደሚንቀጠቀጥ ወደ ትሁት እንዴ ትንቀጠቀጣለህ እንዴ? Person። ኧረ አሜን ሃሌሉያ። እኔ ቤት በሉ እስቲ፣ ቃሉ በሉ አይለመድም። አዎ ሰይፍ ነው። ልጆችን በቀንና በሌሊት ያወሩታል። እኔ አሁን ስጫወተው ደስ ይለኛል። አብዬ ስትጫወተው ደስ አይልም? አንተማ እንደዚህ ነው ባህሪ። በቃ መጫወት ነው የእግዚአብሔር ቃል። ራሳ ፖታ ላቮራ ጌታ ምን ይላል? ሸተሎቦ ያኮባ። ጨለማ የሚመታው ለዚህ ነው። ለዚህ ነው እኔ ሰፈር የማታገኘው ሐሜት፣ ወሬ የማታገኘው ቃል ነው ያለው ቤቴ። እስኪ ቤቴ በሉ፣ ቃል አለ በሉ፣ ከኔ ጋር ይኖራል በሉ። አስተሳሰብ ነው ይሆናል። አሜን። ትታዘዘዋለህ። አሁን ቃሉ ቁጭ በል ሲል ቁጭ፣ ብድግ በል ሲል ብድግ። ቃሉ ያወራሃል። He's a person እኮ ያወራሃል። ቁጭ በል ይላል፣ ቁጭ። ሂድ ይላል፣ አውጣ ይላል፣ ታወጣል። ማን? ቃሉ። እስኪ ቃሉ በል። Tradition ኑን ቤት አዋራ ለብሶ ቁጭ ካለ አንተ ቤት ቁጭ እንዴት ይላል? በቀንና በሌሊት meditate አድርገው። በቤት ብዙ ኃይል አለ ይልሃል እግዚአብሔር በሉት። ለጎናችሁ ላሉ በሉት፣ እባካችሁ በሉት። የሆነ የትንቢት መንፈስ አለ። እባካችሁ ልቀቁኝ፣ ልቀቁኝ እባካችሁ። ፓሮሳ ቶለቬኒያ ኮምፖ። ኧረ አሜን። እስኪ በቃሉ በሉ እኖራለሁ። መኖር ማለት መክተም ማለት ነው። በእኛ ቤት 10 ቀን ትቀመጥ እህታችን አንለቃትም አሉ። አንለቃትም። ሬቤካን እኮ ነው አለች፣ ትቀመጥልን። አያች በቃሌ ኑሩ ማለት በቃ ጽኑ በትምህርት ያለ ኢየሱስ አርነት ታገኛላችሁ አለ። ይኸው ነፃ ያልወጣህበት part፣ ነፃ ያልወጣህበትን part ነፃ የምትወጣው ቃሉ በቤት ሲኖር ነው። አለ እኮ እንዴ ነፍስን ሊያድን የሚችል የእግዚአብሔርን ቃል ምን በሉ አይደለ? ያዕቆብ ላይ አይልም? ይሄ ነፍሳችን እኮ እለት እለት አይደለም የምትታደሰው። ብዙ ነገሮች እኮ በአንድ ቀን አርነት አልወጣንም። ከኃጢአት ባርነት ነው ነፃ ያወጣነው። አንዳንድ ባህሪ፣ አንዳንድ ህይወት፣ አንዳንድ ነፃ ያወጣልበት ህይወትን አርነት የሚሰጥ የእግዚአብሔር ቃል ነው። እስኪ የእግዚአብሔር ቃል በሉ። አሁን እንኳን እየተናገርኩኝ እግዚአብሔር ምስክር ነው፣ ነፃ የሚወጡ ሰዎች አሉ። አሁን ይሄ በቃ ይኸው እየተናገርኩ አሁን እየተናገርኩ ነፃ የሚወጡ ሰዎች አሉ። የእግዚአብሔር ቃል እስቲ እውነትን ታውቃላችሁ በሉ፣ አርነት ትወጣላችሁ። ኧረ አሜን። ታውቃላችሁ አርነት ታውቃላችሁ። የጌታ ቃል በመጣ ቁጥር አርነት አትወጡ። በመጣላችሁ ቁጥር አንዳንድ ጊዜ እኮ ይሄ ከብቶች በቃ ሲያመነዥኩ እኮ እያመነዠኩ አንዴ ትዝ ይለኛል እስር ቤት እያለሁ እያመነዠኩ እያመነዠኩ meditate እያደረኩ ጌታ ምስክሬ ነው። ከዚህ በፊትም ተናግሬያለሁ። የእስር ቤቱ እዚህ ባይሩት ነው የታሰርኩት። የእስር ቤቱ አልጋ ጣውላ ነው። መነቃነቅ ጀመረ። እግዚአብሔር ምስክሬ ነው ነግራችሁ meditate ሳደርግ ልክ ይሄ ስልቻ ይሄ አገራችን አለ ጅማ ነው ያየሁት እኔ ብረት ቀጥቃጮች ሆላፍ እንደሚያደርጉት በቃ የእግዚአብሔር ቃል ነው እንዴ። እኔ ልንገራችሁ ኢትዮጵያ ሄጄ ከቤተሰብ መካከል ይሄ ብሩክዬ አለች እንደዚህ የሚል ቃል ስናገር እግዚአብሔር በረገማት ምድር ከፍ አድርጌ ነው በዘፍጥረት ላይ አንዳንዴ ይመጣብኛል ራሱ የእግዚአብሔር ቃል ሳነብ ከፈት አድርጌ እግዚአብሔር በረገማት ምድር፣ አሁን ይሄን ቃል ተመልከቱ እንግዲህ ዘፍጥረት ላይ እግዚአብሔር በረገማት ምድር ስሙን ኖህ አለው እግዚአብሔር ስል አጋንንቱ አለ። ሃሎቬኒያ ኮባ ይኸው ብሩክ ያለች ከአንድ ከቤተሰብ ላይ ቃል እኮ ነው ያነበብኩት። እኔ ጋር አይለመድማ ይሄ ቃል ጓደኛዬ ነው፣ አብሮ ነው የሚገባው፣ አብሮ ነው የሚወጣው። እስኪ ቃሉ በሉን፣ ጮክ በሉ። ዛሬ አርነት ይሆናል። እስኪ ቃሉ በሉ። በቅርብ ቀን አንድ ወንድም እዚህ ጉባኤ መካከል ምን አለ መሰለህ? ኢዮብ አለኝ፣ ከጸለይክልኝ ብርና ወርቅ አልፈልግም አለ። ከጸለይክልኝ እንዳንተ 28 ዓመት የበላኸው ቃል በሙላት እንዲኖርና መንፈሱን እንዲሰጥ ጸልይልኛል። የሆነ ልምምድ ውስጥ ገብቻለሁ አለኝ። ኧረ እስኪ አሜን። እንኳን ቀና ይሄን ቅናት እስኪ ቃሉ በሉ። አርነት ያወጣችኋል። ብትጸኑ አርነት ትወጣላችሁ። ሜኖ ይለዋል የግሪኩ ቋንቋ። Abide ማለት ነው። Continue ማለት ነው። ጽኑ። በዚህ በቃ ተቀብላችሁ አመናችሁ አይደል? ደቀ መዝሙሩ የምትሆኑት ስትጸኑ ነው በቃሉ። ያን ለማድረግ ግን ዲሲፕሊን ሆነን ማጥናት አለ። Bible study የምናደርገው ለዚህ ነው። በቃ ያውቃሉ ምናምን እንድንባል አይደለም። ረጃጅም ቀሚስ አድርገን የእግዚአብሔር ቃል እንዲህ ይላል እንድንል አይደለም። ነፃ ትወጣለህ ራስህ። እንዴ አትለመንም ከዚህ በኋላ። እነ ካስዬን ጌታ ይባርክ፣ እነ ዶክተር ሲሞንን ናዲዬን ጌታ ይባርክ። እስቲ ባርኳቸው በጭብጨባ በእውነት ባርኳቸው። Thank you, thank you። በእውነት የእግዚአብሔር ቃል አንብቡ ብለው አጥኑ እያሉ ባለፈውም ሲናገሩ ነበር። ይሄ በቃ ቃል በቃሌ ብትኖሩ ነው ያለው ጌታ። ኧረ አሜን። 2025 አይለመድም። አሜን።
በእኛ ቤት የእግዚአብሔር ቃል ይሰራል። ሃሌሉያ። ጥቂት ላሳያችሁና እንጸልያለን። ክብር ለእግዚአብሔር ይሁን። የተወሰነ ላሳያችሁ። ሐዋርያት ማነው ዮሐንስ ወንጌል ምዕራፍ 19 ቁጥር 31 ላይ አሁን ነው እኔ ትርጓሜው ላይ ነው ያለሁት። ትርጓሜው ላይ ነው ያለሁት። ምንም እኔ ልፈላሰፍ አይደለም። በእውነት እናንተ ላይ በፍጹም እኔ አልፈላሰፍም። ማወቄን ለማሳወቅም አይደለም፣ በፍጹም አይደለም። እንድታዩ ደስ ብሏችሁ የእግዚአብሔር ቃል ውስጥ እንድትኖሩ። ቁጥር 31 ላይ ይኸውላችሁ እንደዚህ ይላል። ቁጥር ይሄ ሜኖ የሚለውን የግሪክ ቋንቋ እንድታዩት ብዬ ነው። ቁጥር 31 ላይ አይሁድም የማዘጋጀት ቀን ስለሆነ ያን ሰንበት ትልቅ ነበርና ስጋቸውን በሰንበት በመስቀል ላይ እንዳይኖር፣ ከጌታ ጋር የተሰቀሉትና ጌታን ማለት ነው፣ በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዱ ጲላጦስን ለመኑት። ስጋቸው በሰንበት በመስቀል ላይ ምን የሚል ቃል አለ? እስቲ እንዳይኖር በሉ። ይሄ እንዳይኖር የሚለው ሜኖ ሜኖ እዚህ ላይ አይቆይ አይቆይ ይውረድ። በቃሎቼ ብትኖሩ የሚለው መቆየት ማለት ነው። አንተ ጋር መቆየት። አሁን ይሄ dwell ከሚለው ቆላስይስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በምን ይኑርባችሁ? በሙላት የሚለው dwell ነው የሚለው እንግሊዘኛው ላይ፣ abide አይደለም። ግን በጣም ተመሳሳይነት አለ። Dwell ማለት ይሄ dwell ማለት በእናንተ ውስጥ ይደር፣ በመንፈሳዊ ቅኔ እየተቀኛችሁ ይሄ ሮሜ ምዕራፍ 8 ቁጥር 11 ላይ መንፈሱ የኢየሱስ መንፈስ በእናንተ ዘንድ ቢኖር ተብሎ የተተረጎመው ቃል ማለት ነው። ልክ ወይንም ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ያ እምነት በእናትህ እንዳለ ባንተ እንዳለ አላለውም? እምነት ልክ ይሄም ይሄ ቆላስይስ ላይ ያለው በእናንተ ቢኖር ማለት መንፈስ ተሞሉ የሚለው እዚህ ህይወት ስትጀምሩ ነው። ቃሉን ቅድም እንዳልኳችሁ ሜኖ ሲሆን ሲጀምር ነው በመንፈስ ቃሉን ደግሞ የምትሞሉ እንጂ ከራእይ እስከ ዘፍጥረት ድረስ መሞላት ማለት አይደለም። አይደለም። ማጥናት አለብን። ከዘፍጥረት እስከ ራእይ ማጥናት አለብን። ምንም ጥያቄ የለው። ግን እናንተ ቤት ሲገባ ግን dwell ማድረግ ይጀምራል። ኧረ አሜን። ከሜኖ አልፎ dwell ማድረግ ይጀምራል። እናንተ ቤት ከማደር አልፎ እናንተ ጋር dwell ያደርጋል። ኧረ አሜን። Dwell ማድረግ ስትጀምሩ ልክ ጳውሎስ እንደሚለው ማለት ነው፣ በመንፈሳዊ ቅኔ እየተቀኛችሁ እየዘመራችሁ የእግዚአብሔር ቃል ደግሞ በምን ይኑርባችሁ? በሙላት። ምን እንጸልይ እንደውም ማለት አትችሉም። Dwell አድርጓላ። እናንተ ቤት ደኩኗል። ወንድሜ ሆይ የእግዚአብሔር ቃል አንተ ቤት ደኩኗል እንዴ በሉት። 2025 ይደኩናል በሉት። Dwell ያደርጋል። ምን ነው በሉ እንጂ። ኧረ አሜን። ማን የጨከነ? አርነት መውጣት ትፈልጋላችሁ? ነፃነት መውጣት ትፈልጋላችሁ? ኧረ ብዙ area ያለን እኮ ብዙ ጨለማዎች አሉ። በቃሌ ብትኖሩ እውነትን ታውቃላችሁ፣ እውነትም አርነት ያወጣል። ደግሞ ብትጸኑ ደቀ መዝሙሬ ናችሁ። ቃል የመጨረሻ ላንብብና እንጸልያለን። ሐሳቡን ስላስነካዋችሁ በጣም እርግጠኛ ነኝ ከዚህ በኋላ ቤታችሁ መጽሐፍ ቅዱስ አይዘጋም። ኧረ አሜን። ቀንና ሌሊት meditate ታደርጉታላችሁ። እኔ ድሮ meditate ሳደርግ ከዚህ በፊትም እንደነገርኳችሁ አስታውሳለሁ። የእግዚአብሔር ቃል meditate እያደረግኩኝ መንገድ ላይ የሚያቋርጠኝ ሰው ስለማልፈልግ ከርቀት ሰው ሲመጣ አጠፍ ብዬ ሄዳለሁ። Meditation ላይ ነኝ። Meditation ላይ ስሆን አልችልም። Meditate ማለት to study ነው፣ ማጥናት ነው። ልነግራችሁ አልችልም። Anointing ቅባት እኮ ነው። በቃ ምን ልበላችሁ። ደግሞ በደንብ አውሬው ደግሞ በደንብ ያውቃል። ቃሉን meditate የሚያደርጉ ሰዎች በደንብ ያውቃል። ከቃሉ ጋር የሚውሉ። ክብር ለኢየሱስ ይሁን። አንድ ቃል ሁለተኛ ዮሐንስ ምዕራፍ የለውም ቁጥር 9 ላይ ላንብብላችሁ። ሁለተኛ ዮሐንስ በጣም ወሳኝ ነገር ነው። የኔ ትምህርት ከላከኝ ነው አላለም ጌታ ምዕራፍ 7 ላይ? በትምህርቶቼ ብትጸኑ ነው የሚለው የአዲሱ ትርጓሜ ላይ የኢየሱስ ትምህርት፣ ሃሌሉያ፣ ቃሉ ማለት ነው። ዮሐንስ መልእክት ላይ የሆነ enlightenment የሆነ ብርሃን እላያችሁ ላይ መጥቷል። በቃ ገብታችሁ ራሱ እንደገና መቆፈር መቆፈር እያላችሁ ሰዎች አላችሁ፣ ገና ትቆፍሩታላችሁ። ኧረ አሜን ሃሌሉያ። ዮሐንስ ሁለተኛው ላይ ቁጥር 9 ላይ እንደዚህ የሚል ቃል አለ። ይኸውላችሁ ቁጥር 9 ላይ ምዕራፍ ስለሌለው ለሚወጣ ሁሉ በክርስቶስ ትምህርት ምን ለማይኖር እኔ ግን በሉ እስቲ ይሄ ሜኖ የሚለው ነው። ለማይኖር ይላል። በትምህርቴ በቃሌ ብትኖሩ ያለው ጌታ ነው። ለማይኖር ሰው አምላክ የለውም። እኔስ ግን በሉ እስቲ አምላክ አለኝ። Because ለምን? በቃሉ ስለምኖር፣ በኢየሱስ ትምህርት ስለምኖር። ኧረ አሜን። አዎ ተርጉሙት። በቃሉ መኖር መታዘዝ ነው። ምንም ጥያቄ የለው።
በቃ እናንተ ቆይ የጋበዛችሁት፣ ቅድም እኮ ባብዬ ምሳሌ ሰጠኋችሁ። አሁን እኮ እኛ ምን ቃል አናናብም ስንል ምን ማለታችን እንደሆነ ታውቃላችሁ? በደንብ እንዲገባችሁ። አንተ ከኔ ጋር መኖር በቃ ከአንተ ጋር መኖር አልፈልግም እንደዚህ እያላችሁት፣ እኔ ከአንተ ጋር መኖር አልፈልግም፣ እኔ ብቻዬን በቃ እችላለሁ፣ እችላለሁ፣ ብቻዬን። ትችላለህ? አትችልም፣ አትችልም። በቃሉ ብትኖር ነው የሚሻልህ። ኧረ አሜን። አስገባው ቤትህ። ቀንና ሌሊት meditate አድርግ። በእውነት እኔ ልመጻደቅ አይደለም። 28 ዓመት እኔ የእግዚአብሔር ቃል ቁጭ ብዬ የማነበው እንደዚህ አገልግሎት ሲኖረኝ ነው። መጽሐፍ ይዤ ቁጭ ብዬ የማነበው ተንበርክኬ ነው የእግዚአብሔር ቃል ማለት ስለምወደው። ምን ያጓጓሃል ብትሉኝ፣ ምን ልብህን ቀልብህን ቅልብ ያደርጋል ብትሉኝ ቃሉ። አረ እኔ አፈኩኝ እኔ። አረ አሜን። ይሄ ጉባኤ 2025 በዚህ ሞላ። ወደ ቃሉ ያልገባችሁ ትገባላችሁ። በቃሌ ብትኖሩ በእውነት ምኖቼ ናቸው። መታወቂያችን ያስታውቃል። በቃሉ የሚኖር ሰው ሲመጣ ጉባኤ ውስጥ ያስታውቃል። ንግግሩ ያስታውቃል። በጸጋ የተሞላ ነው። ብዙዎችን ያሳርፋል። ለምን? ቤቱ ያስገባው፣ ህይወት ውስጥ ያስገባው ቃሉን ነው። ኧረ አሜን። ተነስተን እንጸልያለን። መሳሪያ ትይዝልኛለህ። አጭር ጸሎት እናደርጋለን። ሃሌሉያ። ደስ ብሎን፣ ደስ ብሎን፣ ደስ ብሎን ኢየሱስ ጌታ ነው። ሃሌሉያ። ይበቃናል። በውስጤ ብዙ ነገር ነበረ። ይበቃናል።